ሰላም ሰላም ወዳጆች፣ እንዴት አላችሁ? እንዴት ከረማችሁ? እንዴት አረፈዳችሁ? እንዴት ዋላችሁ? በውጭም በሀገር ውስጥም ያላችሁ ኢትዮጵያውያን ሰላም ለእናንተ ይሁን በያላችሁበት ቦታ ሁሉ። እንዴት ከረማችሁ? እንዴት ናችሁ? ሰንበት እንዴት ነው? እንዴት እያለፈ ነው? አዲሱ ዓመት፣ የፈረንጆች አዲስ ዓመት እንዴት ተቀብላችሁት? 2025። እኛም አዲሱን ዓመት 2017 ብለን ተቀብለን 4 ሳምንት የቆየን ሳይመስለን አራተኛውን ወር ጨርሰን ወደ አምስተኛው ሳምንት ተሸጋገርን አይደለም? የጊዜውን ሩጫ እንዴት እየታዘባችሁት ነው? ከዚህ ከጊዜው ጋር፣ ከሚሮጠው ጊዜ ጋር አብሮ የመሮጥ ትግሉስ እንዴት ይዟችኋል? ትግል ጥሩ ነው። መታገል መቻል በራሱ እድለኝነት ነውና መታገል ስለቻልን የታገልነውን ያክል ባናተርፍም መታገል መቻል በራሱ እድል ነው በሚለው ያው እናንተም እየታገላችሁ እንደሆነ ተስፋ አደርጋለሁ። ሰንበት እንዴት እያለፈ ነው? ዛሬ የእረፍት ቀን ነው። ፖለቲካ ማውራት አልፈለግኩም ዛሬና ዛሬ ኳስ አለ። የእንግሊዝ ፕሪሚየር ሊግ ዛሬ ማንቸስተር ዩናይትድ ከሊቨርፑል ጋር ጨዋታ አላቸው። ስለ እሱ እስኪ አንዳንድ ነገሮች እንደው ለእረፍት ቀን የሚሆን ወሬ እሱን ብናወራ ይሻላልና ምን እናድርግ? ስለ ኢትዮጵያ እግር ኳስ እንዳናወራ የሀገራችን እግር ኳስ ያለበትን ሁኔታ ታውቁታላችሁ። አርቲስቶቻችንም ወደ እግር ኳስ ፌዴሬሽኑ እየገቡ ነው የሚል ዜናም እየሰማን ነበር። እንዴት ሆነ እሱ ጉዳይ? በቃ ያቺ የተሾመችው የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ጸደቀላት፣ ገባች። ከዛ በኋላ መረጃው አልነበረኝም፣ ማለት መከታተልም አልፈለግኩም በጉዳዩ ላይና ሊሆን የማይችል ነገር ስለሆነ አንዳንዴ እንደዚህ የማይረቡ ነገሮችን መረጃ ብሎ መስማት በራሱ አንዳንዴ ክብረ ነክ ነው የሚደረግ ነገር፣ በኢትዮጵያ እግር ኳስ ላይ የሚደረግ ነገር፣ በኢትዮጵያ አትሌቲክስ ላይ የሚደረግ ነገር ክብረ ነክ ነገሮች አሉትና ያንን ክብረ ነክ ነገር ድጋሚ መስማት ስላልፈለግኩ ጸደቀ አልጸደቀ የሚለውን ነገር አልሰማውም። I think ግን ከዛ በኋላ የሆነ ነገር ስለሌለ ያው ተሹማ ስራዋን ጀምራለች ይመስለኛል እንደዛ። እስኪ እንግዲህ እነ ማስተዋል ወንደሰን ገብተው በአዲስ አበባም ሆነ በኢትዮጵያ እግር ኳስ ላይ ለውጥ የሚያመጡ ከሆነ እንመለከታለን። ግን ይህንን ጉዳይ በቸልተኝነት ባትመለከቱት ጥሩ ነው። የሚመለከታቸው አካላት፣ እግር ኳስ ማለት የአንድን ሀገር አንድነት፣ የሕዝብን አብሮነት የሚያጠናክር አንድ መድረክ ነውና እግር ኳሱን በቸልተኝነት ባትመለከቱትና በአግባቡ ብትመሩት ጥሩ ነው ብዬ አስባለሁ። ሙያው ላይ የሰነበቱ፣ ሙያው ላይ የከረሙ፣ በሙያው አድገው በጣም ብቃት ያላቸው ባለሙያዎች አሉ እግር ኳሱ ላይ። እነሱን ባለሙያዎች ለምን እንደማትጠቀሙባቸው እንደማንጠቀምባቸው አይገባኝም። አርቲስት okay፣ አርቲስቶች በተለያየ ድጋፍ ሊያደርጉ ይችላሉ። የተለያዩ መንግስታዊም ሆኑ መንግስታዊ ያልሆኑ ተቋማት ላይ በአምባሳደርነት በተለያየ title ገብተው ድጋፍ ሊያደርጉ ይችላሉ። ማስተዋል እንደነገረችን የአዲስ አበባ እግር ኳስ ፌዴሬሽን ገንዘብ ያስፈልገዋል። ስለዚህ በዛ ያንን ገንዘብ ለማፈላለግ ከኤምባሲዎችና ከተለያዩ ባለሀብቶች ጋር አብሬ ሆኜ ገንዘብ አፈላልጋለሁ ነው ያለችን። እንግዲህ እስኪ ገንዘቡ ተገኝቶ ከዛ በኋላ የአዲስ አበባ እግር ኳስ ሲቀየር እንመለከታለን። ግን የሚመለከተውን አካል፣ የሚመለከተውን ሰው፣ ባለሙያውን ሰው በሚመለከተው ቦታ ላይ ቢሾም እግር ኳሳችን ለውጥ ያመጣል ብዬ ተስፋ አደርጋለሁ። ለዛሬው ግን ማንቸስተር ዩናይትድ እና ሊቨርፑል ጨዋታ አላቸው። እኔ ማንቸስተር ዩናይትድ የቀድሞ ደጋፊ ነኝ። ማንቸስተር ዩናይትድ አሁን ያለበት ሁኔታ ዝም ብዬ ስታዘብ የትኛውን የሚያክል ታላቅ ታሪክ ብትሰራ፣ የትኛውን የሚያክል ጀብድ ብትፈጽም፣ ምንም አይነት ገናና ታሪክ ቢኖርህ የሆነ ጊዜ የዝቅታ ዘመን ሊኖርህ እንደሚችል ማሳያ ነው የማንቸስተር ዩናይትድ አሁን ያለበት ሁኔታ። ነገ ወደ ከፍታው እንደሚመለስ አልጠራጠርም። ማንቸስተር ዩናይትድ እኔ በጣም የምወደው፣ ከልጅነቴ ጀምሮ የምደግፈው ክለብ ነው ማንቸስተር ዩናይትድ እና አሁን ያለበት ሁኔታ መማሪያ ነው ብዬ አስባለሁ ለሁላችንም፣ በተለይ ለወጣቶች። በቃ የትኛውም struggle፣ የትኛውም ክለብ struggle ትግል ያጋጥመዋል። የትኛውም ታላቅ ታሪክ የሰራ ግለሰብም ይሁን ቡድን የዝቅታ ዘመን አለውና ያንን የዝቅታ ዘመን እንዴት አድርጎ ያልፈዋል ነው። አሁን የማንቸስተር ዩናይትድ የሩበን አሞሪም የአዲሱ አሰልጣኝ ፈተና እንዴት ብሎ ያልፈዋል? ሁላችንም የሚያጋጥመንን ፈተናዎች የዝቅታ፣ የመውረድ፣ አንገት የመድፋት ወይም ደግሞ ባልጠበቅነው ቦታ ላይ የመገኘት እድል ሲያጋጥመን በዛ ሁኔታ መማረር፣ ምናልባት እጅ ሰጥቶ መቀመጥ ይቻል ሊሆን ይችላል። ግን እሱ ሽንፈትን አምኖ መቀበል ነው። እንዴት ነው ከገባንበት ፈቅደንም ይሁን ሳንፈቅድ ከገባንበት የዝቅታ ህይወት ወይም ደግሞ ባልተገባን ቦታ ላይ የተገኘንበትን ጊዜ እንዴት አድርገን አሻሽለን ወደ ተገባን ቦታ ላይ እንመለሳለን የሚለውን መማሪያ ነው ብዬ አስባለሁ። እኔ ማንቸስተር ዩናይትድ እኔ በእርግጠኝነት ከትንሽ ጊዜ በኋላ ወደ ከፍታው ይመለሳል ብዬ ነው የማስበው። በጣም የሚያናደኝ እኔ ማንቸስተር ሲቲ አያናደኝም፣ እሱ ትላንትና የመጣ ቡድን ነው። ይቅርታ የማንቸስተር ሲቲ ደጋፊዎች፣ እኛ የቀድሞ የማንቸስተር ዩናይትድ ደጋፊዎች ስለሆን ቀድሞ የምናውቀው ሊቨርፑልና አርሴናል ነው በማንቸስተር ተቀናቃኝነት። ሊቨርፑል ጥሩ ነው፣ ጥሩ ክለብ ነው፣ ደጋፊዎቹም ጥሩ ናቸው። የአርሰናል ደጋፊዎች ግን የሆነ በቃ ደስ የማይል ባህሪ ያላቸውና ያሳዝኑኛል። ደግሞ እድሜ ልካቸውን ዋንጫ ሲጠብቁ የሚኖሩ next season, next season እያሉ የሚኖሩ ናቸውና ፓትሪስ ኤቭራ የሚባል የማንቸስተር ዩናይትድ ተጫዋች ባለፈው ምን አለ? ኔትፍሊክስን መመልከት ተመሳሳይ ነው አለ። ኔትፍሊክስ ማለት የፊልሞችን የሚያሰራጭ ጣቢያ ነው። ምን ማለት ነው? ኔትፍሊክስ እዛ ላይ ፊልም የምትከታተሉ ከሆነ ኔትፍሊክስ ላይ "We'll continue next season" ነው የሚለው። የሚቀጥለው season እንጠብቃለን፣ ቀጣይ season ይቀጥላል፣ ፊልሙ ወደ ቀጣይ season ይሸጋገራል። እና አርሰናልም ሁልጊዜ ጫፍ ላይ ትደርሳለች፣ ዋንጫ ወስዳለሁ ብላ ትመጣለች። ግን ደጋፊዎቹ next season ነው የሚጠብቁት። ዘንድሮም next season ነው የሚጠብቁት ያለምንም ጥርጥር ማለት ነው። ትላንትና ነጥብ ጥላለች አርሴናል፣ ደስ ብሎኛል ነጥብ ስለጣለች። ለደጋፊዎቹ አዝናለሁ። እነሱም ግን ያው በማንቸስተር ውድቀት በጣም እንደሚደሰቱ ስለማቅ እኔም በአርሰናል ትላንትና በገጠማት ነጥብ ጥላ ስለወጣች በጣም ደስ ብሎኛል። እስቲ አንዳንድ ታሪኮችን እንመልከት። ማንቸስተር ዩናይትድ ፕሪሚየር ሊግን ስንት ጊዜ አንስቷል የሚለውን ነገር ስናይ 13 ጊዜ ማንቸስተር ዩናይትድ ፕሪሚየር ሊግን አንስቷል። ቻምፒየንስ ሊግን ስንመለከት ማንቸስተር ዩናይትድ ሶስት ጊዜ የቻምፒየንስ ሊግ ዋንጫ ባለቤት ሲሆን በተወሰነ ደረጃ ሊቨርፑል ከማንቸስተር ጋር ያለው ታሪክ እንደው ሊፎካከር የሚችል ከሆነ ሊቨርፑልና ማንቸስተር ቢፎካከሩ ወይም በዛ ደረጃ ቢታይ ደስ ይላል። አርሰናልን ስንመለከት አርሰናል በፕሪሚየር ሊግ ታሪክ አንድ ጊዜ ነው ዋንጫ ያነሳችው። 2019-20 ላይ አንድ ጊዜ የፕሪሚየር ሊግ ዋንጫ አንስታለች። የአርሴናል በጣም የግሏ የሚመስለው ዋንጫ ምንድነው? FA Cup ነው። FA Cup ወደ 10 ጊዜ አንስታለች። ቻምፒየንስ ሊግ ከተሳትፎ ውጪ ምንም ያገኘችው ዋንጫ የለም። Still ግን በ next season ይጠብቃሉ እና በጣም የሚያሳዝነው ነገር በእርግጠኝነት ዛሬ መናገር የምችለው ማንቸስተር ዩናይትድ ዘንድሮ ለዋንጫ ላይፎካከር ይችላል። በቀጣይ ዓመት ግን በእርግጠኝነት ተስፋ የማደርገው አዳዲስ ተጫዋቾች በአዲሱ ከአሁኑ የዝውውር መስኮት ጀምሮ አዳዲስ ተጫዋቾች ማንቸስተርን ይቀላቀላሉ ብዬ ተስፋ አደርጋለሁ። ከዛ በኋላ ወደ ዋንጫ ተፎካካሪነቱና ወደ አሸናፊነቱ መድረክ እንደሚመለስ፣ ምናልባት አርሰናሎች ቀጣይ 2025-26ም next season እያሉ ሲጠብቁ ማንቸስተር የዋንጫ ባለቤት የሚሆንበት እድል እንደሚኖር በእርግጠኝነት መናገር እችላለሁ። እና የአርሰናል ደጋፊዎች እድሜ ልክ እድሜ ልክ next season እየጠበቃችሁ የምትኖሩት ግን እስከ መቼ ነው? ምን አለበት የአዲስ አበባ እግር ኳስ ፌዴሬሽንን ከሚመሩት አርቲስቶች መካከል አንድ የፌዴሬሽን ወይም የእግር ኳሱን የሚመራላችሁ አንድ አርቲስት ብትወስዱ ከኛ ገንዘብም ችግር አለባችሁ። የአርሰናል ደጋፊዎች ብዙ የገንዘብ ችግር፣ የአርሰናል ክለብ የገንዘብ ችግር እንዳለበት ይታወቃል። ከአርሴን ቬንገር ጀምሮ ገንዘብ ላይ በጣም ኢኮኖሚስቶች እንደሆኑ ይታወቃል። እና ምናልባት ገንዘብ ሊያፈላልጉላችሁ የሚችሉ አርቲስቶች ከወደኛ አካባቢ ስለማይጠፉ እንደነ ማስተዋል ወንደሰን አይነቶችን ብታስገቡ ለክለባችሁ ጥሩ ነው ብዬ አስባለሁ። ከዛ በተረፈ ዛሬ ማንቸስተር ዩናይትድ ከሊቨርፑል ጋር ጥሩ ጨዋታ እናያለን ብዬ ተስፋ አድርጋለሁ። ታላቅ ክለብ ነው ማንቸስተር ዩናይትድ። ማንቸስተር ዩናይትድ እየተሸነፈ እንኳን ስሙ የሚገን፣ እየተሸነፈ እንኳን ስሙ የሚያስፈራ፣ በተሸነፈ ቁጥር የአርሰናል ማንቸስተርን ማሸነፍ ወይም የማንቸስተር ሲቲ ማንቸስተር ዩናይትድን ማሸነፍ ሳይሆን ዜና የሚሆነው የማንቸስተር ዩናይትድ መሸነፍ ነው ዜና የሚሆነው። ምክንያቱም ታላቅ ክለብ ስላሸነፉ ማለት ነው። ይሄ ራሱ ለሌሎቹ ለአርሰናል ደጋፊዎች ምናልባት ትምህርት ሊሆን ይችላል ብዬ አስባለሁ። ማንቸስተር ዘንድሮ የሚሸነፈው እነ አርሰናል ስለበረቱ ወይም እነ ሲቲ ስለጠነከሩ ሳይሆን ማንቸስተር ስለደከመ ነው። የደከመው ደግሞ የሚመጥኑትን ተጫዋቾች ስላላስፈረመ፣ የሚመጥኑትን ለማንቸስተር የሚመጥኑ በወኔ፣ በብቃት፣ በፍጥነት፣ በጨዋታን በመምራት ደረጃ ሊመሩ የሚችሉ ተጫዋቾች እንደነ ክርስቲያኖ ሮናልዶ፣ እንደነ ፈርዲናንድ፣ እንደነ ሮይ ኪን አይነት ድሮ የነበሩ ተጫዋቾች አይነት ቡድንን ይዘው ተሸክመው ሊወጡ የሚችሉ ተጫዋቾች የሉትም። አሁን ማንቸስተር ብቻውን ሲታገል የማየው ፈርናንዴዝ ነው። ከዛ በተረፈ አማድ ዲያሎ በጣም ጥሩ አቋም ያለው፣ በጣም ውጤታማ ሊሆን የሚችል ልጅ ነው። አዳዲስ ተጫዋቾች ወደ ማንቸስተር ከተቀላቀሉ በኋላ ወደ አሸናፊነታችን እንደምንመለስ ተስፋ አደርጋለሁ። ከዛ በተረፈ ግን ዛሬ ምናልባት ማንቸስተር አሁን ባለበት ሁኔታ በብዙ ግብ ሊሸነፍ ይችላል ብላችሁ ተስፋ የምታደርጉ ሰዎች በእርግጠኝነት የምነግራችሁ በጣም ኃይለኛ ተፎካካሪ ሊሸነፍ ይችላል፣ ሊሸነፍ ይችላል። ማንቸስተር አሁን የሚመጥኑት ተጫዋቾች አብረውት ስለሌሉ፣ አዳዲስ ተጫዋቾች ቡድን ውስጥ እስከሚገቡ ድረስ ዛሬ ሊቨርፑል ላያሸንፈው ይችላል። ግን በጣም ጥሩ ጨዋታ እንደምናይና ከተሸነፈም በጠባብ ውጤት እንደሚሸነፍ በእርግጠኝነት መናገር እችላለሁና I think የአርሰናል ደጋፊዎች አርሰናል ሲያሸንፍ ሳይሆን ደስተኛ የሚሆኑት ማንቸስተር ሲሸነፍ ነውና ዛሬ ደስተኛ ሊሆኑ ይችላሉ ብዬ አስባለሁ። በተወሰነ ደረጃ ምናልባት የዋንጫ ጥማቸውን የሚቆርጥላቸው ከሆነ በዛ ደረጃ ደስተኛ ቢሆኑ አይከፋኝም። ግን ደግሞ ታላቅነትን አምኖ መቀበል፣ ምንም የፕሪሚየር ሊግ ዋንጫ ወይም አንድ ብቻ የፕሪሚየር ሊግ ዋንጫ የወሰደ ክለብ 13 የፕሪሚየር ሊግ ዋንጫ የወሰደ ክለብ ጋር መፎካከር መቻሉ በራሱ እድለኝነት ነውና በዛ ደረጃ ማንቸስተር ጋር ስትጫወቱ፣ ስታሸንፉ፣ በተለይ አርሰናል ማንቸስተርን ሲያሸንፍ ለማንቸስተር ክብር ነው መስጠት ያለባችሁ። ምክንያቱም መሸነፉ ነው ለእናንተ ዜና የሚሆነው እንጂ የአርሰናል ማሸነፍ አይደለም። እና በዛ ደረጃ ዛሬ ጥሩ ጨዋታ እንመለከታለን ብዬ ተስፋ አደርጋለሁ። ከፖለቲካ እስኪ ወጣ ያለ ወሬ እናውራ ብዬ ዛሬ የገባሁት። ከጨዋታው በኋላ ደግሞ አንዳንድ ነገሮችን የምንነጋገር ይሆናል። መልካም እድል ለማንቸስተር ዩናይትድ፣ መልካም እድል ለማንቸስተር ዩናይትድ ደጋፊዎች። ሰላም ሁኑ። መሆን መልቲሚዲያን like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንደነገርኳችሁ ትላንትና በተለያዩ ሀሳቦች ላይ እየቀረብን የምንወያይ የምንነጋገር ይሆናል። የግል ሀሳቤን ነው የምገልጸው። በግል ሀሳቤ የሚደሰት የሚከፋ ሰው ሊኖር ይችላል። የሚከፋ ሰው ካለ አለማዳመጥ መብቱ ነው። እኔን ማዳመጥ የሚፈልግ፣ የኔን ሀሳብ የሚደግፍ ካለ ደግሞ like፣ subscribe፣ share በማድረግ የቻናላችን ቤተሰብ መሆን ይችላል። ለዛሬው በዚህ ይበቃኛል። አመሰግናለሁ። መልካም እድል ለማንቸስተር ዩናይትድ ታላቁ ክለብ።